ኢትዮጵያዊነታችንን ማን ነጠቀን? በሬሞንድ ኃይሉ። ኢትዮጵያ በመጀመሪያው ሚሌኒየም ብልጭ ካለው ስልጣኔዋ በኋላ በቁልቁለት ጉዞ ውስጥ የተዘፈቀች ሀገር ናት። ከ3000 ዘመኗ 700 ያህሉ ጦርነት ነው። ይህ ጦርነት ንጉሱን አውርዶ ንጉሱን የሚተካ፣ አምባገነንን ገፍቶ አምባገነንን የሚስብ እንጂ ሌላ አልነበረም። በዚህ የተነሳም በአገራችን የነበረው የእርስ በርስ እልቂት በ17ኛው ክፍለ ዘመን በእንግሊዝ፣ በ18ኛው ክፍለ ዘመን በፈረንሳይ እንደታየው አብዮት ስር ነቀል ለውጥ ለመፍጠር አልታደለም። ይህ ደግሞ የአገሪቱን ፖለቲካ ከንጥቂያ እንዳይወጣ፣ ኢትዮጵያም ከኢኮኖሚያዊ እድገት እንድትመንን አድርጎ ኖሯል። የማህበረሰቡ ሕይወትም እንደ ሰፌድ ላይ ሩጫ ባለበት ያዘግማል። እንዲህ ያለው ለረጅም ዘመናት ባለህበት እርገጥ የተባለ ማህበረሰብ በጊዜ ሂደት ተስፋ ወደ መቁረጥ ማምራቱ አይቀርም። ተስፋ መቁረጡ በሀገሩ፣ ተስፋ መቁረጡ በማህበረሰቡ አስተሳሰብ መሆኑም አያከራክርም። በ1960ዎቹ የመጣው የተማሪዎች እንቅስቃሴም በማህበረሰቡ ዕውቀት ተስፋ የቆረጠና ስር ነቀል ለውጥን የናፈቀ የመሆኑ ምክንያትም ከዚህ ይመነጫል። በደርግ ዘመነ መንግስት እህት ወንድሟን በፖለቲካ ርዕዮተ ዓለም የተነሳ ስትገድል፣ እናት ልጇን ኢህአፓ ነው ብላ ስትጠቁም የመታየቷ ሚስጥርም ማህበረሰቡ በተስፋ መቁረጥ አዙሪት ውስጥ መግባቱን ያረጋግጥልናል። ኢትዮጵያ እንደ ሀገር ከፍ ብዬ እንደገለጽኩት በማያቋርጥ የድህነት አዙሪት ውስጥ የኖረች ሀገር ናት። ይህ የድህነት አዙሪት ደግሞ በሌሎች የአፍሪካ ሀገራት ያስከተለውን አይነት ተስፋ መቁረጥና የእርስ በርስ ጦርነት እንዲያጋባብን አድርጓል። አንድ ብሔር ያላት ሶማሊያ ህዝቧ በተስፋ መቁረጥ ተጠርንፎ ከፊሉ እናት ሀገሩ ላይ አምጾ እኔ ሶማሌላንዳዊ ነኝ ሲል፣ ሌላው የፑንትላንድ ዜጋ ነኝ ሲል ለተመለከተ ሰው እንደ ኢትዮጵያ ብዙ ብሔር ያላት ሀገር ቀቢሰ ተስፋ ከተጠናወታት አስከፊ ነገር እንደሚፈጠር መገመት አያዳግትም። በደርግ ወቅት የነበረው የእርስ በርስ ጦርነትና በኋላም በአገሪቱ የነገሰው ነፍጥ አንግቦ የመታገል አዝማሚያም ለዚህ ማሳያ የሚሆን ይመስላል። በየብሔራቸው ነፃ አውጪ ግንባሮችን መስርተው የሶማሊያን ታሪክ ለመድገም ከጫፍ ደርሰው የነበሩት የሀገራችን ግንባሮች ተአምር በሚባል ደረጃ ኢትዮጵያ ከእጃቸው አመለጠች። ኢህአዴግ መራሹ የሽግግር መንግስት በየብሔሩ ድርጅቱ የተፋፋመውን ትግል ለማለዘብ ለሁሉም አካላት ስልጣን በማዳረስ የህዝብን ተስፋ መቁረጥ ለመመለስ ጥሯል። ከፖለቲካ ሳይንስ ንድፈ ሐሳብ አንጻር በመፍረስ ላይ የነበረችውን ኢትዮጵያም ለጊዜውም ቢሆን ታድጓል። መታደጉ ግን እንግሊዝና ፈረንሳይ ከ200 ዓመታት በፊት ባለፉበት ደረጃ ሲለካ ስር ነቀል ለውጥ ያልተስተዋለበት ነበር። በተለይም ፖለቲካው ከገባበት አረንቋ በፍጥነት አለመላቀቁ በህመም ላይ የነበረችውን አገር ነባራዊ ሁኔታ ወቅት ጠብቆ እንዲያገረሽ ማድረጉ የሚያጠያይቅ አልነበረም። በዚህ ምክንያትም በያዝ ለቀቅ የኖረው የህዝብ ተስፋ ተመልሶ ወደ ታች ተንደረደረ። ኢትዮጵያም ከዓመታት በፊት የነበረው አይነት ብሔርም ምሽግ ያደረገ የጦርነት ድባብ ነገሰባት። ማህበረሰባዊ ቀቢጸ ተስፋ ሀገር ይገላል። ብዙ ብሔር ያላትን ሀገር አይደለም አንድ ሃይማኖትና አንድ ብሔር ያላትን ሶማሊያም ወደ ነበረችበት አሸጋግሯታል። ህዝብ ተስፋ ሲቆርጥ ብሔሩ አይበቃውም። ህዝብ ተስፋ ሲቆርጥ አካባቢው አይበቃውም። ህዝብ ተስፋ ሲቆርጥ ቤቱ አይበቃውም። ህዝብ ተስፋ ሲቆርጥ መጨረሻው የነፍሴ አውጭኝ ሩጫ ነው። ወንድም ወንድሙን ረግጦ ራሱን የሚያድንበትና ሀገር የሚገልበት አበቃው።